አክርሽን መበቀል ከሆነ no way፣ እኔ ለሀቅ ነው የምቆመው። አክርሽን አትበቀለውም። ገንዘብን even የኔን ዘመድ ጭምር ጠርቼ $350 በአክርሽ ስም እንዲሰጥ ያደረግኩት አክርሽ ለእናቴ ነው ያደረግኩት ሲል ነው። በቃ አክርሽ mute ን ፍታ። እኔ ያመጣሁት ልጅ ስንት ዶላር ነው ለአንተ ብሎ የከፈለልህ? አክርሽን መጨናነቅ እንዳይኖርበት fair እንሁን፣ ሁለታችሁም እንዳትጎዱ። ወጣት ልጅ ነው፣ ገንዘብ ያሳስተዋል ብለን፣ አንተ ግን በጀርባ ሄደህ እሱን የመበቀል ስራ ከሆነ አሁን ደግሞ ከአክርሽ ጎን ነው የምቆመው። ገንዘብህ ተመልሶልሃል። አክርሽን ጫፉን አትነኩትም። ከሀቅ ጎን ነው የምቆመው። ስለዚህ ንገረን፣ ለምን መጀመሪያ አልነገርከንም? አለሙ ማለት ነው። ከዚህ በኋላ ለእኛም ትምህርት ነው፣ እንረዳለን ብላችሁ ለምትመጡ ሁሉ።
ይኸውላችሁ ወገኖች፣ አሁንም እኔን አልተረዳችሁኝም። ከታች ቅልቦች የሚል እንትን ሰው አለ፣ አስገቡትና እሱ ያብራራላችሁ የሆነውን ነገር ማለት ነው። ክሱ
አንተ ነህ ባለ ጉዳዩ። እኛ ቅን ልቦችም ጠማማ ልቦችም አያስፈልገንም። አንተ ነህ ባለ ጉዳዩ አለሙ፣ አንተ ነህ። አንተ ካልከሰስክ እኮ እኔ ሚኪን እኮ ክሰሱት አክርሽን እኮ ብዬ መክሰስ አትችሉም፣ ተበዳይ ነው የሚከሰው እኮ ተብሏል። እኛ ቅን ልቦች፣ ጠማማ ልቦች፣ ወልጋዳ ልቦች አንፈልግም። አንተ ከሆንክ የከሰስከው ክሱን ታነሳለህ። እዚህ ጋር ያለው 6800 ሰው እንደ ሚዲያም ደግሞ ከአክርሽ ጎን ነው የምንሆነው። ይሄ ልጅ ወጣት ልጅ ነው፣ ብሩን መልሷል። ጸባዩን አስተካክሎ ከመጥፎ ነገሮች ከድርጊቶች ተቆጥቦ ወደ ቋሚ ስራው እንዲገባ፣ አንተ ወደ ሕክምና እንድትሄድ፣ ሰላም እንዲወርድ እንጂ የምንፈልገው እሱን ተበቅለክ ምናምን no, no, no፣ እንደዚህ አይነት በቀል አያስፈልግም። በቀል የእግዚአብሔር ነው። ስለዚህ ቅን ልቦች፣ ወልጋዳ ልቦች አያስፈልገንም። አንተ ከከሰስከው ክሱን አንሳ። አያስፈልግም። ክስ ትናንት መሄድ አልችልም ብለህን ነበር አይደል? እንዴት መሄድ ችለክ ከሰስከው?
አዳምጪኝ። አሁን እኔ በደንብ አዳምጫችኋለሁ። አንድ እኔ የምለውን ደግሞ ስሙኝ። እኔ የሆነው ልንገራችሁ። እንግዲህ ሀቢባ ቪዲዮ ሰርታለች፣ እኔ ቪዲዮ ሰርቻለሁ። በዚህ ቪዲዮ መሰረት አንድ በአንድ ችግሩን ለቀው ሲይዙ የነበሩ ሰዎች አሉ። ህዝብ ነው የከሰሰው እንጂ እኔ አይደለሁም የከሰስኩት። እኔ ለእሱ ነው እያሰብኩ ያለሁት። ክሱን ማንሳት አይደለም የኔ ችግር። ቤት የመተውን አስፈርመውኝ የሄዱት እየሰማችሁኝ ከሆነ ማለት ነው። ስለዚህ ማለት ነው አሁንም
ቆይ ቆይ ቆይ፣ አንዴ ቤት ውስጥ በተፈረመ ፊርማ ልንገርህ፣ አንዴ አንዴ፣ ውሸት አለሙ፣ በህይወቴ አንገቴን ትቀላለኛለህ እንጂ እዚህ 600,000 ሰው 6,000 ሰው መሀል ላይ አትዋሽም። በፊርማ የሚሆን ክስ የለም። Right፣ ፖሊስ መቶ ቃልህን የሚቀበልህ ያንተን ነው። የትኛው ፖሊስ ጣቢያ ተወውና ነብሰ ጡር ሆና ምጥ ላይ ካለች ሄዶ ፖሊስ አቤቷ ድረስ ሄዶ ምጥ እንትን ይቀበላታል። በውክልና የሚከሰስ አክርሽ የለም። አክርሽ ማንም ፖሊስ መጥቶ ካናገረክ እኛ መልስ እንሰጥልሃለን። ከአንተ ጎን ነን። ገንዘቡን መልሰንልሃል። ከአንተ ጎን ነን። አለሙ ግን ለእኛ ትምህርት ሆነህናል። ነገም ሌላ ቀን ነው። Okay፣ ነገም ሌላ ቀን ነው። ችግር የለም። ገንዘባችሁ ስትሞሉ ከሆነ ሰውን የምትበቀሉት ነገ no, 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 no፣ ቤትክ መቶ ስትፈርም ለምን አልነገርከንም? ሌላውን ትነግረን የለ እንዴ? የገንዘብ የገባውን ገንዘብ የገባውን የወጣውን ትነግረን የለ? ለምን ይህንን ቤቴ መጥቶ አስፈረሙኝ በፊርማ? አንተ ምንም ሳታቅ ፖሊስ ነው ያስፈረመ። ቅልቦች ማን ነው? የፖሊስ ጠበቃ ነው?
መሲ፣ መሲ።
ወይዬ።
እስቲ እንደው በመቤቴ አለሙ አንድ በአንድ የተፈጠረውን ነገር ንገረን። እኔ ራሴ ታመመ። አንድ በአንድ የተፈጠረውን ነገር አስረዳን እንደው በእናትህ።
ይኸውላችሁ አሁን አላዳምጠኝ ስትል እኮ ነው እኔ ምን ላድርግ ዝም
እኮ። እሺ እስኪ አስረዳን። ቤት ድረስ መጥቶ እስከሚፈረም አንተ ምን ነበር? ለምንስ አልነገርከንም? አሁን አስረዳን፣ መስማት እንፈልጋለን እውነት።
ይኸውላችሁ የሆነው ማለት ነው። እኔ በጣም ብዙ ሰዎች እየደወሉልኝ ነበረ። የህግ አካላቶችም አሁንም ሲደውሉኝ የነበሩ ሰዎች ነበሩ። ጉዳዩ የደረሰ በህግ
የታለ የህግ አካል? የህግ ቆይ አንዴ please፣ ዝም ብለን ብንንጫጫ ምንም ዋጋ የለውም። አንዴ የህግ አካል ያልከው ይግባና እኔ አሁን ዋናው point ማወቅ የምፈልገው፣ የህግ አካሉ መጠየቅ የምፈልገው፣ በጣም ኃላፊነት ስለሚሰማኝ በዚህ ጉዳይ I feel guilty እኔ ላክሽ ይስማማ።
ዝም ብዬ የሰማሁት አልገባኝም። አሁን እሱ የሚለው ይሄ ሁሉ መስማት እንፈልጋለን። ሀቢባ አስገቢልን። አለሙ የተፈጠረውን አንድ በአንድ ሳትደብቅ ተናገር።
ታሪዬ ሁላችሁም ስሜታዊ አትሁኑብኝ፣ አትናደዱብኝ። እኔ አለመናገር የጥፋት ነው። በቃ አሁንም የሚባል የሚዲያ
ምንድን ነው የተባለው? ሳርጌ ልጆች እየተንጫጩ አልሰማውም። ምንድን ነው ያልሽው ሳራ?
ሀቢባ ይኸውልሽ፣ እኔ ያልኩት ምን እንደሆነ ታውቂያለሽ? ከአለሙ መስማት የምንፈልገው ነገር አለ። በቃ ምን ተጀምሮ ምን እንደተጨረሰ ምን እንደደረሰ ማወቅ እንፈልጋለን። ለምን መሰለሽ? አስተያየትም ምንም ለመስጠት እኔ በእውነት ከአቅሜ በላይ ነው። ለምን አንቺ በቀደም ያንን ሁሉ ነገር ስትሆኝ እኔ ስራ ላይ ነበርኩ ታውቂያለሽ። ዝናብ ስለገባብን ነው እንጂ ላለመምጣት አይደለም። በዚህ ነገር እኛም አለን፣ ዛሬ ሁሉም አለ።
ሁልጊዜ እዚህ ቤት ጩኸት ሲኖርና ግርግር ሲኖር ሁሉም መጥቶ ይደረደራል guest ላይ። የዛለት ግን ብቻዬን ሁሉም ጥሎኝ ጠፍቶ እኔ
በደንብ ይገባኛል። አሁን አውቄያለሁ። እሱ ለዚህ ነገር ስላደረገ ተብሎ እሪም ራሱ ይህንን ሁሉ ያደረገችው እኛ ለፍተን የምናድረው እኮ ገብቶሻል። ለሰው ይሄ ነገር ሲደረግ አለሙ ለምን አለ የተፈጠረውን ነገር ብቻ አስረዳን። እኛ ዝም እንበል፣ በቃ ዝም እንበል፣ እንስማ።
Please mute ኣችሁን አታብሩ። በቃ mute አብሩ እስካልተባላችሁ ድረስ ጣልቃ አትግቡ። Mute አታብሩ። እንትን ቅልቦችን ስቤዋለሁ።
ተስፍሽ ሁላችሁም ማለት ነው። እኔ የኢትዮጵያ ህዝብ ማለት ነው እናንተ ናችሁ ከጎን ያላችሁት። አሁንም እናንተን ማስቀየም አልፈልግም። በባለፈው ብርጅስቶንም ሰው እንልካለን ከሰዓት ብላኝ ነበረ። ሰኞ ነው ክሱ የተመሰረተው፣ ሰኞ ነው። ሰኞ ይመስለኛል፣ እኔ ቀኑን ባለሳሳት ማለት ነው። ሰኞ ነው መጡ። ፖሊሶች ናቸው። ከጉለሌ ፋና ክፍለ ከተማ ነው መኪና ይዘው ነው የመጡት። ጉዳዩን በደንብ አጣርተዋል፣ በደንብ አውቀዋል። የቅልቦች ማህበርም ጉዳዩን ያውቃልኝ። የበባለፈው የሽማግሌውን ሰውዬ ይዘውት የነበሩት case ነው። እነሱ ናቸው የመጡት። መጥተው 11 11 እየጻፈ ነው አስገቡት። እነሱ ናቸው የመጡት። እነሱ መጥተው ቀጥታ ምንድን ነው የተፈጠረው፣ ምንድን ነው የሆነው ነው የጠየቁኝ። መረመሩ። እኔ ያለውን ከሀ እስከ ፐ ከመጀመሪያ እስከ መጀመሪያ የነበረው ለማን እንደደወልኩ፣ ማን ጋር እንዳወራሁ፣ ማን እንደመጣ፣ ማን እንደቀረ ያለውን ነገር አንድ ባንድ ነገርኳቸው። ከዛ በኋላ ከነገርኳቸው በኋላ አይ ይሄ በህግ ያስቀጣል።